ከ5 ሚሊዮን በላይ ዜጎች የከፋ ችግር ላይ ናቸው። ያለ በቂ ምክንያት ማስተማር ላቆሙ ዓለም አቀፍ ትምህርት ቤቶች ማስጠንቀቂያ ተሰጠ። በአርሲ ዞን ከ20 የአሸባሪው ሸኔ አባላት እጃቸውን በሰላም ሰጡ። ሰላም ጤና ይስጥልን። በመላው ዓለም የምትገኙ አድማጭ ተመልካቾቻችን እንደምን አላችሁ? የተከበራችሁ አድማጮቻችን እንኳን ወደ ኢትዮ ዜና ቻናላችን በሰላም መጣችሁ እያልን ኢትዮ ዜና አዲስና ያልተሰሙ ዜናዎችን እንዲሁም ድንቃ ድንቅ ነገሮችን ይዘንላችሁ ቀርበናል። ለቻናላችን አዲስ ለሆናችሁ subscribe በማድረግ ቤተሰብ እንድትሆኑ እንጋብዛችኋለን። እስከ ፕሮግራሙ ፍጻሜ ድረስ አብራችሁን ቆዩ። ከ5 ሚሊዮን በላይ ዜጎች የከፋ ችግር ላይ ናቸው። የአማራ ክልል አደጋ መከላከልና የምግብ ዋስትና ፕሮግራሞች ማስተባበሪያ ኮሚሽን አሸባሪው የህወሓት ቡድን በወረራቸው አካባቢዎች የሚገኙ ከ5 ሚሊዮን በላይ ዜጎች ለከፋ የምግብና የመድኃኒት ችግር በመዳረጋቸው የበርካታ ዜጎች ሕይወት እያለፈ ነው ሲል አስታወቀ። ዓለም አቀፍ የሰብአዊ እርዳታ ድርጅቶች ህወሓት በወረራቸው አካባቢዎች በችግር ላይ ለሚገኙ ዜጎች የመድኃኒትና የምግብ ድጋፍ እንዲያቀርቡ ተደጋጋሚ ጥሪ ቢቀርብላቸውም ድጋፉን አላቀረቡም። በዚህም ምክንያት በእነዚህ አካባቢዎች የሚገኙ ከ5 ሚሊዮን በላይ ዜጎች ለከፋ የምግብና የመድኃኒት ችግር በመዳረጋቸው የበርካታ ዜጎች ሕይወት እያለፈ መሆኑን ኮሚሽኑ አስታውቋል። በዋግምራና ሌሎች አካባቢዎች በርካታ ማህበረሰብ በዝቅተኛ ደረጃ ላይ የሚገኙ በመሆኑ ቡድኑ አካባቢዎችን ከወረረበት ጊዜ ጀምሮ እስካሁን ድረስ ምንም አይነት የምግብ ዋስትና፣ የመድኃኒት አቅርቦት የለም። በዋግምራ፣ በወቄትና በሌሎች ቦታዎች የተገኙ ባሉ መረጃዎች በርካታ ወገኖች በረሃና በመድኃኒት እጦት ሕይወታቸው እያለፈ መሆኑን እያመላከቱ መሆኑን ኮሚሽኑ ገልጿል። ያለ በቂ ምክንያት ማስተማር ላቆሙ ዓለም አቀፍ ትምህርት ቤቶች ማስጠንቀቂያ ተሰጠ። የመንግስት ኮሙኒኬሽን አገልግሎት ሚኒስቴር ዴኤታ ወይዘሮ ሰላማዊት ካሳ ዛሬ መግለጫ ሰጥተዋል። በመግለጫቸውም ቡድኑ የትምህርት ዘርፉን ኢላማ አድርጎ እየሰራ መሆኑን ጠቅሰው የተወሰኑ ትምህርት ቤቶች የመዝጋት አዝማሚያ ማሳየታቸውን ገልጸዋል። ከዚህ ጋር ተያይዞም 7 ማህበረሰብ አቀፍና 19 ዓለም አቀፍ ትምህርት ቤቶች ያለ በቂ ምክንያት የመማር ማስተማር ሂደት ማቆማቸውንም ነው የተናገሩት። በዚህም መሰረት የትምህርት ሚኒስቴር ለ3 ዓለም አቀፍ ትምህርት ቤቶች ይፋዊ ማስጠንቀቂያ ደብዳቤ መጻፉን ነው የገለጹት። በመግለጫቸውም የአስቸኳይ ጊዜ አዋጁን ተከትሎ ዜጎች ፈጣን ምላሽ በመስጠት የጦር መሳሪያዎች ማስመዝገባቸውን ጠቅሰው ከዚህ ጋር በተያያዘ ሕገወጥ መሳሪያዎች ማያያዛቸውንም ነው ያስረዱት። በቅርቡ የኮሚኒኬሽን መሳሪያዎች ምዝገባ ተጀምሯል ያሉት ሚኒስቴር ዴኤታዋ ወታደራዊ የቅኝት መሳሪያዎች፣ የካምፓስ የጦር ሜዳ መነጽሮች፣ የመገናኛ ሬዲዮዎች፣ ድሮን፣ የሳተላይት ኔትወርክ በ15 ቀናት ዜጎች ማስመዝገብ ይኖርባቸዋል። ዜጎች በወቅታዊ ሁኔታ ከግምት በማስገባት 933 የነጻ ስልክ መስመር በመደወል ጥቆማ እንዲሰጡም ጥሪ አቅርበዋል። በአርሲ ዞን 20 የአሸባሪው ሸኔ አባላት እጃቸውን በሰላም ሰጡ። በአርሲ ዞን የተለያዩ ወረዳዎች 20 የአሸባሪው ሸኔ አባላት ለመንግስትና አባገዳዎች በሰላም እጅ መስጠታቸውን የዞኑ የአስቸኳይ ጊዜ አዋጅ መምሪያ እዝ ኮሚቴና ሰብሳቢ የዞኑ ዋና አስተዳዳሪ አስታወቁ። በሙኔሳ ወረዳ በተካሄደው የሰላም ኮንፈረንስ ላይም አባገዳዎች በአሸባሪው ሸኔ ላይ የውግዘት ውሳኔ አስተላልፈዋል። በመድረኩ ላይም የተገኙ የአርሲ ዞን ዋና አስተዳዳሪ አቶ ሙሳ ፎሮ እንደገለጹትም በወረዳው ሀገርን ለማፍረስ ከተሰለፉ ጠላቶች ጋር መሰለፍን ያልፈቀዱ 20 የሸኔ አባላት እጃቸውን በሰላም ሰጥተዋል። በተሳሳተ አመለካከት የሽብር ቡድኑን ተቀላቅለው ሲንቀሳቀሱ ቆይተው የአባ ገዳዎችን የውግዘት ውሳኔ ጥሪ ተቀብለው እጅ ሊሰጡም እንደቻሉም ነው የገለጹት። የአርሲ አባ ገዳዎች ልጆቻችን ከባንዳ ጋር አይወግኑም፣ የሀገርንም አያፈርሱም፣ መክረን ገስጸን እንመልሳለን ብለው ቃል በገቡት መሰረት አባላቱ ከጥፋት መንገድ በመመለስ እጃቸውን በሰላም መስጠታቸውንም ነው የተናገረው። በሀሰት ፕሮፓጋንዳ ተታለው ጫካ ገብተው የነበሩ እነዚህ የአሸባሪው ሸኔ ቡድን አባላትም ሰላማዊ መንገድ መምረጣቸውንም ነው የገለጹት። አባገዳዎችና ማህበረሰቡ ባደረጉት የተቀናጀ ዘመቻ ቀደም ሲልም በርካታ የአሸባሪው ሸኔ አባላት በቁጥጥር ስር መዋላቸውን ነው ያስታወቁት። አሁን ደግሞ ወደ መጨረሻ ባደረግነው ድንቃ ድንቅ ነገሮች እኛም ተገርመንባቸው እናንተን ያስገርማሉ ያልናቸውን ነገሮች ይዘን ቀርበናል። እንደሚታወቀው ቀን በቀን ኑሯችን ውስጥ ብዙ እቃዎችን እንጠቀማለን፣ እናያለን። ብዙዎች እንግዳ ነገር የላቸውም። ሁላችን የምንጠቀምባቸው በደንብ የማናቃቸው አድርገን እናስባለን። ነገር ግን አንዳንድ ትናንሽ ነገሮች ቢመስሉን ግን ሰምተን የማናቃቸው አስገራሚ ጥቅሞች በኑሯችን እናገኛለን። አብዛኛዎቹ ሰዎች ቢራን ዝም ብሎ ከመጠጣት ውጪ የጠርሙሱ ቅርጽ አስጨንቋቸው አያውቅም። ነገር ግን የተወሰኑ ሰዎች የቢራ ጠርሙስ ለምንድን ነው አንገተ መለሎ የሆነው ብለው ይጠይቃሉ። መልሱም ይሄ ነው። የቢራ ጠርሙስ አንገቱ የመርዘሙ ሚስጥር ሰዎች ቢራ በሚጠጡበት ሰዓት አንገቱ ላይ እንዲይዙና ቢራው እስኪያልቅ ድረስ በሰዎች ሰውነት ሙቀት ምክንያት እንዳይሞቅ ነው። ለዕለቱ እንድታዳምጧቸው ያሰናዳውላችሁ ዜናዎች እነዚህ ነበሩ። አብራችሁን ስለነበራችሁ ከልብ አመሰግናለሁ። ሰላማችሁ ይብዛ።